አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የሆነች ልጅ በጣም አፈቅራታለሁ፣ እሷ ግን አታምነኝም። ምን ማድረግ ይጠበቅብኛል? ሁሱ መልስልኝ ይላል። እና ሁሱ የፍቅር አማካሪ ነው አሉ እንዴ? ለማንኛውም ልመልስልህ። የምትወዳትና የምታፈቅራት ከሆነ ይሄን አላምን ካለችህ እንድታምነህ ከፈለክ ቀጥታ አግባት። ስታገባት ጊዜ በትክክል ታምንልሃለች እንደምትወዳትና እንደምታፈቅራት። ምክንያቱም ትክክለኛ ፍቅር፣ ትክክለኛ ውዴታ የሚገለጸው በማግባት ነውና፣ ስለዚህ አግባት። የዚያኔ በትክክል እንዳፈቀርካትና እንደወደድካት ታምንልሃለች፣ ትረዳልሃለች። ይሄ ብቻ ነው መንገዱ፣ ሌላ መንገድ አይደለም። እሺ ወንድሜ፣ ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለም ዩራ ሊልሙተሐቢነ ሚስለ ኒካህ አሉ። ለሁለት ለሚዋደዱ ተቃራኒ ጾታዎች መጋባትን የመሰለ መልካም ነገር አልታየላቸውም አሉ። አየሃት ወደድካት፣ አየችህ ወደደችህ፣ ቀጥታ ወደ ሐላሉ ግቡ፣ ቀጥታ አግባት፣ ኒካህ አድርግላት። ኸላስ አላህም ዘንድ የተወደደ ተግባር ይሆንልሃል። ግልጽ ነው አይደለ? ስለዚህ እንደምትወዳት እንደምታፈቅራት እንድታምንልህ ከፈለክ ያለህ አንድ መንገድ ብቻ ነው። እርሱም አላህ በሚወደው መንገድ ማግባት፣ ኒካህ ማድረግ፣ ሚስትህ አድርጋት። ከዚያ በኋላ ታምናለች፣ ትረዳሃለች። ይሄ ነው መልሴ። ሌላው ነገር ላስታውሳቸው የሚፈልገው ነገር ወጣቶች ከትዳር በፊት ፍቅር የሚባል ዓለም ውስጥ አትግቡ በፍጹም። እስልምና አይፈቅደውም። ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታዎች ትስስርና ግንኙነት ሰይጣናዊ መንገድ ነው፣ የጀሃነም መንገድ ነው። አላህ በጣም የሚጠላውና ያስጠነቀቀው ከባድ የኃጢአት መንገድ ነው። ሰይጣን በሰው ልጆች ላይ ሊያስርባቸው ፈልጎ ያጠመደላቸው ትልቅ የሆነ የጀሃነም ወጥመድ ነው። ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታዎች ትስስርና ግንኙነት። ሙስሊም መቼ ማፍቀር እንዳለበት፣ ማንን ማፍቀር እንዳለበት ያውቃል። ስለ ፍቅር በደንብ አድርጎ ያውቃል። ነገር ግን መቼና እንዴት የሚለውን አብሮ አያይዞ ነው። መቼ ነው የሚያፈቅረው? ትዳር ከያዘ በኋላ፣ ሚስቱ ካደረጋት በኋላ። ማንን ነው የሚያፈቅረው? የራሱን ሐላል ሚስቱን። ኸላስ። ሸይኹል ኢስላም ኢብን ተይሚያ ስለ ፍቅር ሲናገር ምን አለ? قلوب غفلت عن محبة الله فابتلاها الله بمحبة غيره من الخلق አለ። በፍቅር የተለከፈች ልብ ማለት ይላል ኢብን ተይሚያ፣ ፈጣሪዋን አላህን ከመውደድ ተዘናግታ ፍጥረታትን በመውደድ የተፈተነች ደካማ ልብ ነች ይላል። ስለዚህ ወንድሞቼ ከትዳር በፊት ፍቅር የሚባል ነገር የለም፣ ከትዳር በኋላ ነው። አሰላሙ አለይኩም።